ከ303 ሚሊዮን ዶላር በላይ ወጪ የሆነበት የኢትዮጵያ ንግድ ባንክ ህንፃ ዛሬ ይመረቃል። ኢስት አፍሪካን ሆልዲንግ እና የቻይና ዌስት ኢንተርናሽናል ሆልዲንግ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ እየተገነቡ ያሉ ሶስት ፋብሪካዎችን ወደ ስድስት በማሳደግ ወደ ኢንዱስትሪ ፓርክ ለመቀየር ከስምምነት ላይ ደረሱ። የአሜሪካው ፕሬዚደንት ጆ ባይደንና የሩሲያ አቻቸው በዩክሬን ዙሪያ ያደረጉት የስልክ ውይይት ያለ ውጤት ተጠናቀቀ። ጤና ይስጥልን፣ እንደምን ውላችኋል። 7 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። አብራችሁን ቆዩ። የኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በኡጋንዳ በተከበረው 41ኛው የሰራዊት ቀን ላይ በመገኘት በዓሉን ታድመዋል። ፊልድ ማርሻል ብርሃኑ በዚህ በዓል ላይ የተገኙት የኡጋንዳው ፕሬዚደንት ዮዌሪ ሙሴቬኒ ባደረጉላቸው የክብር ግብዣ ነው። ፊልድ ማርሻል ብርሃኑ በዝግጅቱ ላይ ከተገኙ በኋላ ከዩጋንዳ፣ ከቡሩንዲ፣ ከሞዛምቢክ እና ከደቡብ ሱዳን ጠቅላይ ኤታማዦር ሹሞች እንዲሁም ከሩዋንዳ፣ ከዲሞክራቲክ ሪፐብሊክ ኮንጎ እና ከኬንያ ምክትል ጠቅላይ ኤታማዦር ሹሞች ጋር በተናጠል ተገናኝተው መክረዋል። ፊልድ ማርሻል ብርሃኑ በቀጣይ የሁለትዮሽ ግንኙነትን ማጠናከርና በጋራ መስራት በሚቻልበት ሁኔታ ላይ ሀሳብ ተለዋውጠዋል። በዝግጅቱ ላይ ፊልድ ማርሻል ብርሃኑ ጁላ ኢትዮጵያን በመወከል ችግኝ ተክለዋል። ከሀገር መከላከያ ሰራዊት የፌስቡክ ገጽ ያገኘነው መረጃ እንዳመላከተው ለደቡብ እዝ የኋላ ደጀን የሰራዊት አባላት የማዕረግ እድገት ተሰጠ። በህልውና ዘመቻው የላቀ አስተዋጽኦ አፈጻጸም ላበረከቱ የሰራዊት አባላት የማዕረግ እድገት የተሰጣቸው ሲሆን ከፍተኛ መኮንኖችና መስመራዊ መኮንኖችም ይገኙበታል። ይህኑ የማዕረግ እድገት ስነ ስርዓት አሰጣጥ ላይ የተገኘው ሪፖርተራችን ሚካኤል ገዙ ተጨማሪ መረጃ ሊሰጠን አሁን በስልክ መስመራችን ላይ ይገኛል። እንደምን ዋልክ ሚካኤል?
እንደምን ዋልክ መሰለ።
እንዴት ነበር አጠቃላይ የዚህ የማዕረግ እድገት አሰጣጥ ስነ ስርዓት ምን ይመስላል? በዛ ላይ የተነገሩ ዋና ዋና ጉዳዮችስ ምን ይመስላል?
መልካም መሰለ፣ አመሰግናለሁ። እንግዲህ በአሁኑ ሰዓት በደቡብ ዕዝ ጠቅላይ መምሪያ መቀመጫ በሆነው እዚህ ቶጋ በአሁኑ ሰዓት ይህ መርሃ ግብር እየተካሄደ ነው የሚገኘው። በዚህ ስነ ስርዓት ላይ እንግዲህ የደቡብ ዕዝ የኋላ ደጀን አስተባባሪ ኮሎኔል ግርማ አየለን ጨምሮ ሌሎች ከፍተኛ መኮንኖች ተገኝተዋል። እንግዲህ በዋነኛነትም በኮሎኔል ግርማ አየለ እዚህ ንግግር አድርገዋል። ካነሷቸው ጉዳዮች መካከል የተወሰኑትን ለማንሳት እንግዲህ የህወሓት የሽብር ቡድን እንግዲህ በሰሜን ዕዝ ላይ ጥቃት ከፈጸመ ጊዜ ጀምሮ የደቡብ ዕዝ የሰራዊት አባላት በተለያዩ ግዳጆች ወደ ሰሜን በማቅናት ስኬታማ የሆኑ ስራዎችን ሰርተዋል እና በዚህም በተለያዩ ግዳጆች ላይ ውጤታማ መሆናቸውን አንስተዋል። ከዛ ባሻገርም ደግሞ በሰሜን ዕዝ ላይ ከተፈጸመው ጥቃት ቀደም ብሎ በዚህ በደቡብ ዕዝ ውስጥ የሚኖሩ የህወሓትና የሸኔ ደጋፊ የሆኑ የሰራዊት አባላት በዚህ ከሰሜን ዕዝ ጋር በተያያዘም እዚህ በተቀናጀ መንገድ ጥቃት በመፈጸም በኬንያ በኩል አድርገው ወደ ትግራይ ለመግባት የሚያደርጉትን ሙከራም ቀድሞ በማክሸፍ እነዚህ የሰራዊት አባላት በህግ ማስከበር ዘመቻው እንደዚህ ትልቅ ድርሻ ነበራቸው ብሏልና በዚህም እንግዲህ ይህንን በማክሸፍም ጭምር በርካታ ቁጥር ያላቸው የህወሓት ደጋፊዎች በህግ ቁጥጥር ስር እንዲውሉና ህግ በፍርድ ቤት ታይቶ በወታደራዊ ፍርድ ቤት ውሳኔ እንዲያገኙ ተደርጓል። ለዚህ ደግሞ ዋነኛው የደቡብ ዕዝ የሰራዊት አባላት መሆናቸውን አንስተዋል። ከዚህ ጎን ለጎንም እንግዲህ በሰሜን ዕዝ ላይ በሰሜን አካባቢ የተደረገ ካለው የህልውና ዘመቻ ጎን ለጎን እዙ በዚህ በደቡብ በኦሮሚያ እንደዚሁም ደግሞ በምስራቅ ጉጂና በተወሰኑ ኦሮሚያ አካባቢዎች ላይ ባሉት የግዳጅ ቀጠናዎች የሸኔ የሽብር ቡድን እንቅስቃሴን በመግታት ረገድም በርካታ ስራዎችን ሰርቷል። በዚህ ከ400 የሚሆኑ የሸኔ አባላት ወደ 153 የሚሆኑ ቁስለኛ ሆነዋል። ወደ 56 የሚሆኑ ደግሞ ተማርከዋል። እንግዲህ ከዚህ ባሻገርም ሌሎች ኦፕሬሽኖችን በተለይም በደቡብ በኦሮሚያ፣ በከፊል ኦሮሚያ እና በሲዳማም የጸጥታ ችግር ባለባቸው አካባቢዎች ሁሉ በርካታ ስራዎችን እየሰራ የሚገኝ የሰራዊት አባላት መሆኑን ገልጸዋል። እንግዲህ ዛሬ ማዕረግ የተሰጣቸው የደቡብ ዕዝ የኋላ ደጀን የሰራዊት አባላት ለሆኑት ነው። በአሁኑ ሰዓትም ይሄ መርሃ ግብር እየተካሄደ ነው የሚገኘው። በዚህ ስነ ስርዓት ላይ እንግዲህ የምስራቅ ጉጂ፣ የምዕራብ ጉጂ የመንግስት የስራ ኃላፊዎች ተገኝተው ሀሳብ ለመስጠት ሞክረዋል። እንግዲህ በአሁኑ ሰዓትም በጉጂ ዞኖች እንደዚሁም በቦረና አካባቢም ጠንከር ያለ ኦፕሬሽን እየተካሄደ ይገኛል ብለዋል። በዚህም ህዝቡ ከሰራዊቱ ጎን በመሆን፣ ሰራዊቱም ከህዝቡ ጎን በመሆን እስከ ዛሬ ትልቅ ስራ ሰርተዋል። አካባቢውን በማጽዳት ረገድም ትልቅ ስራዎች ተሰርተዋል። አሁን አብዛኛው ትኩረት ወደ ሰሜን በመሆኑ የዚህ የሸኔ እንቅስቃሴ በተለያየ መንገድ ትንኮሳ የመፈጸም ስራዎች አሉና ይህን ግን ለመግታት አሁን ደግሞ ሙሉ ትኩረት በሱ ላይ ተደርጎ እየተሰራ እንደሚገኝም ከየዞኖቹ የመጡ የስራ ኃላፊዎች ገልጸዋል። እንግዲህ ሌሎች ተጨማሪ መረጃዎችን ደግሞ በምሽት ለተመልካቾቻችን የምናደርስ ይሆናል መሰለ።
አመሰግናለሁ ሚካኤል ለሰጠው ማብራሪያ። ኢስት አፍሪካን ሆልዲንግ እና የቻይና ዌስት ኢንተርናሽናል ሆልዲንግ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ እየተገነቡ ያሉትን ሶስት ፋብሪካዎች ወደ ስድስት በማሳደግ ወደ ኢንዱስትሪ ፓርክ ለመቀየር ከስምምነት ደረሱ። ዌስት ኢንተርናሽናል ሆልዲንግ የአፍሪካ ቢሮ ዋና ጽሕፈት ቤት ቀደም ሲል ከነበረበት ደቡብ አፍሪካ ወደ አዲስ አበባ ማዛወሩን ገልጸዋል። ወይንሸት ደጀኔ ተጨማሪ ዘገባ አላት።
በኢትዮጵያ የኢንዱስትሪ እድገት ውስጥ በግንባር ቀደምትነት የሚጠቀሰው የኢስት አፍሪካና ዌስት ኢንተርናሽናል ሆልዲንግ መካከል የተመሰረተው አጋርነት አንድ ዓመት ሞልቶታል። በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ ከተማ አስተዳደር እየተገነቡ ያሉትን ሶስት ፋብሪካዎችም ወደ ስድስት በማሳደግ ወደ ኢንዱስትሪ ፓርክነት ለመቀየር ተስማምተዋል። ለእነዚህ ፕሮጀክቶች 600 ሚሊዮን ዶላር መያዙን የቻይና ዌስት ሆልዲንግ ኩባንያ ዋና ስራ አስፈጻሚ ዣንግ ጄሚን ገልጸው ኩባንያዎቹ የስራ ዕድልን በመፍጠር ረገድም ያላቸውን ሚና ተናግረዋል።
莱米产业园将分期建设两条非洲最大的日产 万吨的新型干法水泥生产线，两条年产 3000万平 米的石膏板生产线。
በለሚ ከተማ በቀን 10,000 ቶን ሲሚንቶና በዓመት 30 ሚሊዮን ስኩዌር ሜትር ጂፕሰም የማምረት አቅም ያላቸው ፋብሪካዎች እየተገነቡ ይገኛሉ። በድሬዳዋ አስተዳደር ደግሞ በቀን 3500 ቶን ሲሚንቶ የማምረት አቅም ያለውና ምርቱን ለኤክስፖርት በማዋል የውጭ ምንዛሬ የሚያስገኝ ፋብሪካ ከመገንባት በተጨማሪ የነባሩን ፋብሪካ አቅም በ30% ለማሳደግ የሚያስችሉ ስራዎች እየተከናወኑ ይገኛሉ። ሁለቱ ፓርኮች ወደ ስራ ሲገቡ በቀጥታ ለ5,000 ሰው፣ በተዘዋዋሪ ደግሞ ለ20,000 ሰው የስራ ዕድል ይፈጥራሉ። የውጭ ምንዛሬንም በማስገኘት ረገድም ትልቅ ሚና አላቸው።
የሁለቱ ኩባንያዎች አጋርነት ወደ ላቀ ደረጃ በመሸጋገሩ ዌስት ኢንተርናሽናል ሆልዲንግ በደቡብ አፍሪካ የነበረውን የአፍሪካ ቢሮ ዋና ጽሕፈት ቤት ወደ አዲስ አበባ አዘዋውሯል ያሉት የኢስት አፍሪካ ሆልዲንግ መስራችና የቦርድ ሊቀመንበር ዶክተር ብዙአየሁ ታደለ ፕሮጀክቶቹ በሚፈለገው ደረጃ ዳር እንዲደርሱ የሁሉንም ርብርብ ይጠይቃልም ብሏል።
I think ይሄ ፕሮጀክት ባለቤት ይፈልጋል። እኛ ላለፈው አንድ ዓመት እዚህ አድርሰነዋል። በጣም ፈታኝ ጊዜ ነበረ፣ በጣም አሳሳቢ ነበር እና በዛን ሰዓት I think በ confidence ማድረግ አንችልም። አሁን ግን አብዛኛውን የ JV ስራ ሰርተናል፣ document ኦች ጨርሰናል፣ ወደ ውቅያ ስለገባን ይህም ፕሮጀክት I think ባለቤት መስጠት ስለሚያስፈልግ በተለይ የክልሉ ፕሬዚዳንት ብዙ ጊዜ አናግራቸዋለሁ፣ ብዙ ተስፋ ይሰጡኛልና I think ባለቤት ይፈልጋል ፕሮጀክት፣ ካለዛ ልንሰራው አንችልም። በጣም ብዙ ተጽዕኖ አለ፣ ብዙ ጫናዎች አሉ። ስለዚህ እንደዚህ አይነት ትልቅ ፕሮጀክት በሚሊዮን ዶላር ምንም አይነት foreign currency የማይፈልግ አብዛኛው የፋይናንስ ያለቀ ፕሮጀክት ባለቤት ከሌለው በጣም በጣም አስቸጋሪ ነው። ይሄ ነገር ቢበላሽ እነዚህ ሰዎች በአሁኑ ሰዓት እስከ 600 ሚሊዮን ዶላር ነው በብድርም በኢንቨስትመንትም። እኛም ራሳችን ይህን ሀገራዊ ፋይዳውን በማየት የነበረን 90% share ወደ minority ሀገራዊ ፋይዳውን በማየት ነው። ስለዚህ በጣም በጣም የእናንተ እገዛ ከሌለ በጣም አስቸጋሪ የሚሆነው እና I think በዚህ አጋጣሚ ይሄን ለማለት እፈልጋለሁ።
በአጠቃላይ ሁለቱ ኩባንያዎች በሀገሪቱ እስከ 2 ቢሊዮን ዶላር ፈሰስ ያደርጋሉ ተብሎ እንደሚጠበቅም የኢስት አፍሪካ ሆልዲንግ አማካሪ ቦርድና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገልጸው የሁለቱ ኩባንያዎች ጥምረት በዓለም አቀፍ ደረጃ ኢትዮጵያ በኢንቨስትመንት መስኩ ያላትን ምቹ ሁኔታ ያሳያልም ብለዋል።
አሁን የተጀመረው ስራ እስከ 600 ሚሊዮን ዶላር የሚጠጋ ከሀገራችን 5 ሳንቲም የውጭ ምንዛሪ ሳይፈልግ የሚለማ፣ ወደፊት ደግሞ 2 ቢሊዮን ዶላር የሚያለማ ራዕይ የያዘ ኩባንያ በመሆኑ ይህንን 600 ብቻውን እንኳን በምናይበት ጊዜ በሀገራችን የሰራናቸው ኢንዱስትሪ ፓርኮች እያንዳንዳቸው ከ150 እስከ 250 ሚሊዮን ዶላር የተሰሩ መሆናቸውን ታሳቢ ሳደርግ አሁን የተጀመሩት የለሚ የድሬዳዋ ኢንዱስትሪ ፓርኮች ግዙፍ መሆናቸውን በቀላሉ መረዳት ይቻላል። በእርግጥም ይህ ኩባንያ ተሳክቶለት በሚታይበት ጊዜ አገራችን ለኢንቨስትመንት ምቹ መሆኗ፣ የዓለም አቀፍ ሚዲያዎች አሁን የሚናገሯት ሀገር ሳትሆን የተለየች ሀገር መሆኗን ማረጋገጥ
የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፍያለ ከድህነት ለመውጣት ኢንቨስትመንት አንዱ መንገድ መሆኑንም ገልጸዋል። በክልሉ በኢንቨስትመንት መስኩ ምቹ ሁኔታዎች እንደተመቻቹና ያሉትን ፈተናዎች በመቋቋምም ባለሀብቶች መዋለ ንዋያቸውን እንዲያፈሱ ጥሪ አቅርበዋል።
ኑ አብረን እንስራ፣ አገራችን እናልማ እና ያጋጠመንን ችግር በጋራና በስራ ፈጠራ መንፈስ እንፍታ ብዬ ነው ግብዣ ማቅረብ የምፈልገው። በዚህ በኩል ላይ ብዙ አጋጣሚ ችግሮች እንደሚኖሩ፣ በመንግስት በኩል የቢሮክራሲ ችግር፣ የመሬት አቅርቦት ችግር፣ የካፒታል ችግር፣ ሌሎችም ችግሮች እንደሚኖሩ የታወቀ ነው። እነዚህ ሁላ በጋራ አብረን ታግለን በጽናት ሀገራችን ነውና ልምዳችን ሰብረን አሻሽለን እስክንወጣና የምንፈልገው የአገልግሎት እርካታ ደረጃ እስክንደርስ ድረስ ለመንግስት ብቻ ሳንተው ባለሀብቶችን መንግስትን እየገፋችሁ፣ ቢሮክራሲውን እየገፋችሁ ተስፋ ሳትቆርጡ አልሙ።
ሁለቱ ኩባንያዎች ከዚህ ቀደም ይሰሩበት የነበረውን የሲሚንቶና ጂፕሰን በተጨማሪ ባዮማስንና የከሰል ድንጋይ እጥበት ፋብሪካ ላይም እንደሚሰሩም ተገልጿል።
በተጨማሪም ኢትዮጵያ የገጠማት ፈተና በጋራ ተባብረን ልንወጣ ይገባል ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናግረዋል። ያሉትን ተከታትለን እንመለስ።
ኢትዮጵያ ብዙ ፈተና አለባት በአሁኑ ወቅት። ፈተናዎችን ግን እንደተለመደው በጋራ በአንድነትና በጽናት እንሻገራቸዋለን። በዚህ ምንም ጥርጥር የለም። አሁንም እየተሻገርን እንገኛለን። ከዚያ በመቀጠል ትልቁ ፈተናችን ድህነትን መሻገር ነው። በጣም በርካታ ጸጋዎች አሉ። ገና ዳስሰን ያላወቅናቸው ሀብቶች አሉ። እነዚህን ሀብቶች አውጥተን ዜጎቻችን ከድህነት ለማውጣት አቅም ያስፈልገናል፣ ካፒታል ያስፈልገናል፣ እውቀት ያስፈልገናል። እንደገና ቢዝነስ የሚፈጥር ሰው ያስፈልገናል።
የልማትና የመልካም አስተዳደር ስራዎችን በማጠናከር የሕዝብን ተጠቃሚነትን ማረጋገጥ እንደሚገባ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው አሳሰቡ። የደቡብ ክልል መንግስት የ2014 በጀት ዓመት የ6 ወራት እቅድ አፈጻጸም ግምገማ አጠናቋል። ርዕሰ መስተዳድሩ ርስቱ ይርዳው በዚህ ወቅት እንዳሉት እንደ ሀገር ያጋጠመን የህልውና አደጋ ከመመከት ጎን ለጎን በክልሉ የተካሄዱ የልማት ስራዎች ውጤታማ ናቸው ብለዋል። በክልሉ ስንዴን በበጋ መስኖ ማልማት መቻሉንም ጠቅሰዋል። ባለፉት 6 ወራት የክልሉ የጸጥታ ሁኔታ እየተሻሻለ መምጣቱን የተናገሩት ርዕሰ መስተዳድሩ የህብረተሰቡን ሰላም ለማደፍረስ የሚተጉ ኃይሎችን በመመከት ረገድ የተከናወኑ ተግባራት አበረታች ነበሩም ብለዋል። በቀጣይም ህብረተሰቡን በማሳተፍ የአካባቢን ሰላምና ደህንነት የማረጋገጥ ስራ እንደሚሰራም ርዕሰ መስተዳድሩ ጠቁመዋል። ለህልውና ዘመቻው ወደ ግንባር ያቀኑ የዘማች ቤተሰቦችን የመደገፍና የመንከባከብ ስራው ተጠናክሮ ሊቀጥል እንደሚገባም አብራርተዋል። የህዝብ አገልጋይነት መንፈስን በማጠናከር የህብረተሰቡን ተጠቃሚነት ማሳደግ፣ የፍትህ ስርዓቱን ማሻሻልና ሌሎች ተዛማጅ ጉዳዮች ላይ በትኩረት ሊሰራ እንደሚገባም ርዕሰ መስተዳድሩ አሳስበዋል። በክልሉ ከፍተኛ በጀት የተመደበላቸውን ፕሮጀክቶች በየጊዜው በመፈተሽ ለውጤታማነታቸው መትጋት እንደሚገባም አስረድተዋል። ዘገባው የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።
እነሆ ለሀገር እድገት እንደተጋን 80 ዓመት ሞላን። በጉዟችን ነገን አልማችሁ ዓመታትን አብራችሁን ለሠራችሁ ከፊታችን ያለው ጊዜ የለውጥና የላቀ ስኬት ጊዜ የምናስመዘግብበት ነው። ከምንሰጣቸው የባንክ አገልግሎቶች በላይ ለሕዝባችንና ለሀገራችን ቁልፍ የልማት አጋር ሆነን እዚህ ደርሰናል። በእኛ እምነት አሳድራችኋልና ክብሩ ለእናንተም ነው። ለዚህ ነው የደንበኞቻችን የማደግና የመለወጥ ፍላጎት ለእኛም ትልቅ የእምነት ዋጋ ሆኖናል የምንለው። በዘመናዊ የባንክ ቴክኖሎጂ ታግዘን ተደራሽነታችንን አስፍተናል፣ ገዝፈናል፣ ሙሉ ሆነናል። ከእኛ ጋር ለምትሰሩ ሁሉ ኩራት ሆነናል። የከፍታችን ማሳያ የሆነን ዘንድ ከምስራቅ አፍሪካ ቀዳሚ የሆነውን ሰማይ ጠቀስ ባለ 53 ወለል በውብ የኪነ ሕንፃ አሻራ የተገነባውን የዋና መስሪያ ቤት ሕንፃ በመሃል አዲስ አበባ ተክለናል። እኛም ደንበኞቻችንም በአንድ ላይ ወደ አዲስ ከፍታ ተሸጋግረናልና እንኳን ደስ አላችሁ፣ እንኳን ደስ አለን። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የሀገርን ሕልውና የሕዝባችን አንድነት አደጋ ላይ የሚጥሉ እንደዚሁም ለቀውስ ምክንያት ሆነው የኖሩ ሰንኮፎችን በብሔራዊ መግባባት ሊፈቱ ይገባል።
ከኛ ቀጥሎ ለሚመጡት ትውልዶች ጭምር ለነሱ የተሻለ ሀገር ለመፍጠር የሚባሉበት፣ የሚጋጩበት፣ የሚቋሰሉበት ሳይሆን በጋራ በሰላም ተባብሮ ዲሞክራሲያዊ በሆነ መንገድ ተከባብሮ መኖር የሚያስችላቸውን ሀገር ለመፍጠር የሚያስችል ስራ የምንሰራበት እንዲሆን።
Inclusive national dialogue ኡ የማያስፈልገው የኢትዮጵያ አካል የለም። ብዙ ያልተመለሱ issue ዎች አሉ። በመሬት issue አለን፣ በቋንቋ issue አለን፣ በባንዲራ issue አለን፣ በመንግስት ስርዓት issue አለን። እንነጋገርበት፣ እንወያይበት። መጀመሪያ የሚያለያይ አጀንዳ መሆኑ ራሱ ተወያይተን እንየው።
እነዚህ ትላልቅ ተግዳሮቶች ስላሉብን እነዚህን ደግሞ ከመፍታት አኳያ አካታች ሀገራዊ ምክክር ትልቅ ፋይዳ ስላለው ለሀገራችን አካታች ሀገራዊ ምክክር እጅግ በጣም አስፈላጊ ነው።
ይሄን በጣም በቅንነት ብንፈታ ለልጆቻችን ጥሩ ሀገር እንሰራለን።
ግዙፉ የኢትዮጵያ ንግድ ባንክ ህንፃ ዛሬ ይመረቃል። እንግዲህ ህንፃው ከ303 ሚሊዮን ብር በላይ ወጪ እንደሆነበት ነው እየተነገረ የሚገኘው። ይህንኑ እንግዲህ የምረቃ ስነስርዓቱን ለመዘገብ እዛ የምትገኘው ሪፖርተራችን መታሰቢያ ደረጀ ተጨማሪ መረጃ ልትሰጠን አሁን በቀጥታ መስመራችን ላይ ነው የምትገኘው። እንደምን ዋልሽ መታሰቢያ? እዛ ያለው እንግዲህ ቅድመ ሁኔታ ምን ይመስላል? ያሉሽን መረጃዎች ብታቀብኝ።
አመሰግናለሁኝ መሰለ። ላለፉት 80 ዓመታት የባንክ አገልግሎት ሲሰጥ የቆየው የኢትዮጵያ ንግድ ባንክ በዘመናዊ መልክ ያስገነባውን ህንፃ በዛሬው ዕለት ከሰዓታት በኋላ ያስመርቃል። የኢትዮጵያ ንግድ ባንክ የቀድሞ የኢትዮጵያ መንግስት ባንክ 1942 እንደ አውሮፓውያኑ አቆጣጠር አገልግሎት መስጠት ሲጀምር ውስን በሆኑ ቦታዎች ማለትም በሁለት ቅርንጫፍ ነበር አገልግሎቱን የጀመረው። በአሁኑ ሰዓት ግን ከ34 ሚሊዮን በላይ ደንበኞችን የሚያስተናግድ ባንክ ነው። ዛሬ ተገንብቶ አልቆ የሚመረቀው አዲሱ ህንፃ ደግሞ እነዚህን ደንበኞቹን በተለይ የተቀላጠፈ አገልግሎት ለመስጠት እንዲሁም ደግሞ ዘመናዊ የሆነ አገልግሎት ለመስጠት ያስችለዋል ተብሎ ነው የሚታሰበው። የኢትዮጵያ ንግድ ባንክ እንግዲህ በኢትዮጵያ በጣም በተለያዩ ዘርፎች ላይ ጉልህ ሚናን የተጫወተ ባንክ ነው ማለት እንችላለን። በተለይ በኢኮኖሚው ዘርፍ በአሁኑ ሰዓት ባለው የባንክ system ውስጥ 57% በላይ ድርሻ ያለው ባንክ ነው። ከዛ ባለፈ ደግሞ በተለያዩ የሀገሪቱ አካባቢዎች ላይ ቅርንጫፍን ከፍቶ ለደንበኞቹ አገልግሎትን መስጠት የቻለ ባንክ ነው። በማህበራዊ ዘርፎች፣ በኢኮኖሚው በኢትዮጵያ ውስጥ ትልልቅ ስራዎችንም የሰራ ባንክ ነው ማለት እንችላለን። የተለያዩ ፕሮጀክቶችን በመደገፍ ታላቁ የኢትዮጵያ ህዳሴ ግድብን ማንሳት እንችላለን። ስኳር ኮርፖሬሽንን ማንሳት እንችላለን። ከዛ ባለፈ ደግሞ ብዙዎቻችንም የምናውቀው የጋራ መኖሪያ ቤቶች ላይም እንዲሁ ትልቅ አበርክቶ ያለው ባንክ ነው። ይህ ባንክ ታዲያ ዛሬ በዘመናዊ መልክ ያስገነባውን አዲሱን ህንፃውን ነው የሚያስመርቀው። ይህ ህንፃ 53 ወለሎች ያሉት ነው። 5 ዓመታትን ፈጅቷል በግንባታ ሂደት ውስጥ ማለት ነው። ከዛ በላይ አንተም ቀደም ሲል እንደጠቀስከው ከ303.5 ሚሊዮን ዶላር በላይ ወጪ የተደረገለት እጅግ ዘመናዊ የሚባል ህንፃ ነው። ከዛ ባለፈ እንግዲህ 1500 የሚሆኑ ደንበኞችን መኪኖችም እንዲሁ ማስተናገድ የሚችል የ parking አገልግሎት የተዘጋጀለት ነው። ከዛ ባለፈ ከባንክ አገልግሎት በተጨማሪ ማለት ነው ህንፃው የተለያዩ ማህበረሰቡ ሊዝናናባቸው የሚችሉ እንደ ካፍቴሪያ የመሳሰሉ ሌሎችም አገልግሎቶችን የሚሰጡ ህንፃዎች ውስጥ ያሉ አገልግሎት መስጠት የሚችሉ ቦታዎችም እንዲሁ የተዘጋጁለት ነው ማለት ይቻላል። የኢትዮጵያ ንግድ ባንክ እንግዲህ ከ5 ዓመታት በፊት ነበረ ይህንን ህንፃ ማስገንባት የጀመረው። ዛሬ ከሰዓታት በኋላ ይመረቃል ተብሎ ይጠበቃል። በዚህ የምርቃት ስነ ስርዓት ላይ የተለያዩ የመንግስት ባለስልጣናትን ጨምሮ በርካታ እንግዶች የሚታደሙበት ስነ ስርዓት ነው የሚሆነው። ይህንኑ ስነ ስርዓት የኢትዮጵያ ቴሌቪዥን ጊዜያዊ ስቱዲዮ እዚህ ህንፃው ባለበት ቦታ ላይ ነው የሚገኘውና በቀጥታ የምናስተላልፍ ነው የሚሆነው መሰለ።
አመሰግናለሁ መታሰቢያ ለሰጠሽው ማብራሪያ።
የኢትዮጵያ ንግድ ባንክ
ዓለም አቀፍ የራዲዮ ቀን ለ11ኛ ጊዜ በዓለም አቀፍ ደረጃ በኢትዮጵያ ደግሞ ለሶስተኛ ጊዜ እየተከበረ ይገኛል። ሬዲዮና ተአማኒነት በሚል መሪ ቃል የተከበረ የሚገኘው የራዲዮ ቀን 86 ዓመታት ታሪክ ያለው የኢትዮጵያ ራዲዮ በእያንዳንዱ ግለሰብ ሕይወት ውስጥ ተጽዕኖ ማሳረፍ የቻለ የመገናኛ ብዙሃን መሆኑ ተገልጿል። በኢትዮጵያ ከፍተኛ ተደራሽነት ያለው የራዲዮ ዘርፍ ይበልጥ ለማሳደግ ተአማኒ መረጃዎችን በፍጥነት ማድረስ እንደሚገባም ነው የተገለጸው። በኢትዮጵያ ለሶስተኛ ጊዜ የተከበረ የሚገኘው የራዲዮ ቀን የኢትዮጵያ መገናኛ ብዙሃን ባለስልጣንን ጨምሮ አንጋፋ ጋዜጠኞች ታዳሚ ሆነውበታል። ይህንኑ በዓል የተካተለች የምትገኘው ሪፖርተራችን ሩት ወርቁ ተጨማሪ መረጃ ልትሰጠን በቀጥታ ስልክ መስመራችን ላይ ትገኛለች። እንደምን ዋልሽ ሩት? ይሰማል ሩት?
ይሰማል። እንደምን ውለሃል መሰለ?
ደህና። እንዴት ነው የራዲዮ እና ተአማኒነት በሚል መሪ ቃል ነው እየተከበረ የሚገኘውና እዛ ላይ የተነሱ ነጥቦች ምንድን ናቸው? የሬዲዮ ቀን አከባበርስ?
እሺ፣ አመሰግናለሁኝ። እንግዲህ ያው ሬዲዮ በዓለም ላይ አገልግሎት መስጠት ከጀመረ እንግዲህ ከ122 ዓመታት በላይ ተቆጥሯል። ወደ ኢትዮጵያም ሬዲዮ መጥቶ አገልግሎት መስጠት ከጀመረ ከ86 ዓመት በላይ ሆኖታል ማለት ነው። ዛሬም እንግዲህ የዓለም የሬዲዮ ቀን ሲከበር ተአማኒነትና ሬዲዮና ተአማኒነት በሚል መሪ ሀሳብ ነው በዓለም ለ11ኛ ጊዜ በሀገራችን ደግሞ ለሶስተኛ ጊዜ እየተከበረ የሚገኘው። እንግዲህ ይህንን የዓለም የሬዲዮ ቀን የኢትዮጵያ ብሮድካስቲንግ ኮርፖሬሽን፣ ኢቢኤስ፣ ዩኔስኮ እና የኢትዮጵያ መገናኛ ብዙኃን ባለስልጣን በጋራ ሆነው ነው ያዘጋጁት የሶስተኛውን የኢትዮጵያ የዓለም የሬዲዮ ቀን ማለት ነው። እንግዲህ በዚህ ፕሮግራም ላይ በርካታ አንጋፋ ጋዜጠኞች ታዳሚ ሆነዋል ማለት ነው። እንግዲህ ሬዲዮ ከሌሎች የመገናኛ ብዙኃን በተሻለ መንገድ በተለይ ደግሞ ገጠራማ በሆኑ የሀገሪቱ አካባቢዎች ላይ ተደራሽነት ያለውና በዛው መጠን ደግሞ ተአማኒ የሆነ የመገናኛ ብዙኃን ዘርፍ እንደሆነ ነው የሚገለጸው። እንግዲህ የሬዲዮ ቀን ተሰጥቶት መታወሱ ዘርፉን ለማሳደግና ሬዲዮ በሰው ልጅ ፖለቲካዊ፣ ማህበራዊና እንዲሁም ኢኮኖሚያዊ ሕይወት ውስጥ የሚያሳድረውን አዎንታዊ ተጽዕኖ ለማሳደግና ለመጨመር የራሱ የሆነ አስተዋጽኦ እንደሚኖረው ተገልጿል። ወደ ኢትዮጵያ የሬዲዮ ታሪክ ስንመለስ ደግሞ እንግዲህ በኢትዮጵያ የሬዲዮ ታሪክ ውስጥ የኢትዮጵያ ሬዲዮ አንጋፋውና ፈርቀዳጅ ነው። እንግዲህ የኢትዮጵያ ሬዲዮ አንጋፋ ጋዜጠኞችን ያፈራ፣ ለሌሎችም በተለይ ደግሞ ኤፍኤም ሬዲዮዎች መመስረትና መከፈት መነሻ የሆነ ነው ማለት ነው። እንግዲህ ስለዚህ ሬዲዮ ሲነሳ አሁን ላይ ከቴክኖሎጂ ጋር በተለይ ደግሞ ከኢንተርኔት መስፋፋት ጋር ተያይዞ የሬዲዮ ተደማጭነት ሊቀንስ ይችላል የሚል ስጋት እንዳለ ይነገራል። ነገር ግን በተለይ ደግሞ የኢንተርኔት መስፋፋት ለሬዲዮ የራሱ የሆነ ጥሩ አጋጣሚዎችን ይዞ እንደመጣም ተነስቷል መድረኩ ላይ ማለት ነው። እንግዲህ አሁንም የሬዲዮ ተደማጭነትን ተደራሽነትን አሁን ካለ የበለጠ ለመጨመር የሬዲዮን በተለይ ደግሞ የሬዲዮ መሰረተ ልማት አውታሮችን ማስፋትና ጥራት ላይ ከዚህም በተጨማሪ የሚተላለፉ የፕሮግራም ይዘቶች ላይ ጥንቃቄ ማድረግና ሊሰራበት የሚገባ ጉዳይ መሆኑን ተነስቷል። እንግዲህ በዛሬው መድረክ ላይ ለረጅም ዓመታት በኢትዮጵያ ሬዲዮ ጋዜጠኝነት ያገለገሉ በጣም አንጋፋ ጋዜጠኞች የሕይወት ዘመን የሬዲዮ ባለውለታ ተሸላሚ ሆነዋል ማለት ነው። ከዚህም በተጨማሪ ተተኪ ወጣት ጋዜጠኞችን ማፍራት ያስፈልጋል በሚል ከሁሉም የሀገሪቱ የክፍሎች የተውጣጡ ከማህበረሰብ አቀፍ ሬዲዮ እና ከሚኒ ሚዲያ የተሳተፉ አሸናፊ የሆኑ አምስት ተወዳዳሪዎች የገንዘብ ተሸላሚ ሆነዋል ማለት ነው። እንግዲህ የ11ኛው የዓለም አቀፍ የሬዲዮ ቀንና በኢትዮጵያ ደግሞ ሶስተኛው በነበረው መድረክ ላይ እስካሁን ባለው ሁኔታ እነዚህ ነገሮች ተነስተዋል ማለት ነው መሰለ።
አመሰግናለሁ ሩት ስለሰጠሽው ማብራሪያ። በሌላ ዜና ደግሞ የሰመራ ዩኒቨርሲቲ የማህበረሰብ ራዲዮ ለመክፈት የሚያስፈልገውን የምስረታ ጉባኤ አካሂደዋል። የምርምርና ማህበረሰብ አገልግሎት ምክትል ፕሬዚደንት ዶክተር ቤተልሔም ዳኘው ይህ የምንከፍተው የማህበረሰብ ራዲዮ በኢኮኖሚና በማህበራዊ አገልግሎት ዘርፍ ጠቀሜታ የጎላ ነው ሲሉ ተናግረዋል።
ሰመራ ዩኒቨርሲቲ ይሄን የማህበረሰብ ሬዲዮ ለማቋቋም ሲያስብ በከፍተኛ ትምህርት ተቋም እና በትምህርት ሚኒስቴር በተሰጠው አቅጣጫም ከፍተኛ ትምህርት ተቋማት የራሳቸው ሚዲያ ሊኖራቸው ይገባል የሚል አቅጣጫ አለ። ከዛ በተጨማሪ ደግሞ ሰመራ ዩኒቨርሲቲ ይሄንን የማህበረሰብ ሬዲዮ ሲያቋቁም በዋናነት ለማህበረሰቡ የሚያደርሳቸውን ተልእኮቹን፣ መማር ማስተማሩን፣ ምርምሩን እና ማህበረሰብ አገልግሎቱን በዋናነት ተደራሽ ለማድረግ ነው።
ለአካባቢው ማህበረሰብ ትክክለኛና ተአማኒነት ያለው መረጃን ለማዳረስ እንዲያመች ታሳቢ በማድረግና የዩኒቨርሲቲውን አቅም ለማስፋት በማለም የማህበረሰብ ራዲዮን ለማስጀመር የሚያስችል ቁመና ላይ እንገኛለን ብለዋል።
እዚህ ለመድረስ በጣም ብዙ ሂደቶችን ሄደናል። ምክንያቱም አንድ የሬዲዮ ለማቋቋም ራሱን የቻሉ መስፈርቶች፣ ጥያቄዎች አሉትና ከአሁን ላይ የመገናኛ ብዙኃን ባለስልጣን ላይ ፈቃድ ለማግኘት የአካባቢው ማህበረሰብ ይህን ሬዲዮ ይፈልገዋል የሚለውን ፈቃደኝነቱን ከተለያዩ ወረዳዎች ብዛት ያላቸው የማህበረሰብ ስብጥርን ያካተቱ ሰዎችን interview በማድረግ ፍላጎታቸው ተሰብስቧል። ከዛ በተጨማሪ የመመስረቻ ጽሁፎች ተጽፈዋል። የመተዳደሪያ ደንቦች ተዘጋጅተዋል። ከዛ በመቀጠል ይህን ጠቅላላ ጉባኤ ማካሄድ የኛ ትልቁ ስራችን ነበረ። በዛሬው ጉባኤ የጠቅላላ ጉባኤውን ሰብሳቢዎች፣ ምክትልና ጸሐፊ ኮሚቴዎች እንደ ኮሚቴ ካስመረጥን በኋላ ቦርድ፣ ምክትል ቦርድ ሰብሳቢ፣ ጸሐፊና ሌሎች የማህበረሰብ አካሎችን እንደ አባል የሚያካትት ሙሉ ቦርድም አቋቁመናል ማለት ነው።
ይህ ዜና በቀጥታ የሚተላለፍላችሁ ከኢትዮጵያ ቴሌቪዥን ነው። አበይት ዜናዎቹን በድጋሚ እናስታውሳችሁ። ከ303 ሚሊዮን ዶላር በላይ ወጪ የሆነበት የኢትዮጵያ ንግድ ባንክ ህንፃ ዛሬ ይመረቃል። ኢስት አፍሪካን ሆልዲንግ እና የቻይና ዌስት ኢንተርናሽናል ሆልዲንግ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማና በድሬዳዋ እየተገነቡ ያሉትን ሶስት ፋብሪካዎች ወደ ስድስት በማሳደግ ወደ ኢንዱስትሪ ፓርክ ለመቀየር ከስምምነት ደረሱ። የአሜሪካው ፕሬዚዳንት ጆ ባይደንና የሩሲያ አቻቸው በዩክሬን ዙሪያ ያደረጉት የስልክ ውይይት ያለ ውጤት ተጠናቀቀ። ዜናዎቻችን ይቀጥላሉ። የድሬዳዋ ፖሊስ ኮሚሽን ለ595 የፖሊስ አባላት የማዕረግ እድገት ሰጠ። የአስተዳደሩ ፖሊስ በህብረተሰቡ ትብብር አሰርቶ ባስመረቃቸው ከ16 ሚሊዮን ብር በላይ ወጪ የተደረገባቸው ፕሮጀክቶች ላይ ከፍተኛ አስተዋጽኦ ለነበራቸውና በህልውና ዘመቻው ለተሳተፉ አባላት ነው የማዕረግ እድገት የተሰጠው። የድሬዳዋ አስተዳደር ፖሊስ ከመንግስት በጀት ውጭ ተቋማዊ አደረጃጀቱን ለማዘመንና ምቹ የስራ አካባቢን በመፍጠር ረገድ ያሳካቸው ተግባራት በአገር አቀፍ ደረጃ ሊሰፋ የሚገባው ተሞክሮ መሆኑን ነው የፌዴራል ፖሊስ ጀኔራል ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የተናገሩት።
ለዚህ ከተማ የሚያስፈልገው ማንኛውንም እገዛ በራሴና በዚህ ባሉ management እንዲሁም በመላው የኢትዮጵያ ፌዴራል ፖሊስ ስም እገዛዎችን ለማድረግ በቴክኖሎጂም በሰው ኃይል አቅምም በሌሎች ትጥቆችም ተደራጅታችሁ ከተማው አሁን የጀመረውን የሰላምና የደህንነት ጉዞ አጠናክሮ እንዲቀጥል፣ የድሬዳዋ ሕዝብ ያለምንም የጸጥታ ስጋት ልማቱን እንዲሰራ፣ ያለምንም የጸጥታ ስጋት የቱሪስት ከተማ ሆኖ እንዲቀጥል፣ የምስራቅ ኢትዮጵያ ፈርጥ ሆና የቱሪስት መዳረሻ እንድትሆን አስፈላጊውን ሁሉ እናደርጋለን። ለዛም የሚመጥን አደረጃጀቶች ጨርሰናል። በቅርቡ በድሬዳዋ አስተዳደር ፖሊስም እሱን ተግባራዊ እናደርጋለን።
የድሬዳዋ ከንቲባ አቶ ከድር ጁሃር በበኩላቸው ከለውጡ በኋላ በተከናወነ መዋቅራዊ ማሻሻያ አመርቂ ስኬት ሊመዘገብ መቻሉን የተናገሩት።
ከለውጡ በፊት የድሬዳዋ አስተዳደር ፖሊስ ለህብረተሰቡ የሚሰጠውን ፖሊሳዊ አገልግሎት እንቅፋቶች የበዛበት፣ የህብረተሰቡን እርካታ ለማረጋገጥ የተቸገረበት፣ በብዙ ችግሮች የተተበተበና እንኳን ህብረተሰቡን መብት ሊያስከብር ቀርቶ የራሱንም ደህንነት ማረጋገጥ ተስኖት ቆይቷል። የድሬዳዋ ፖሊስ ከዚህ ካለበት በርካታ ችግሮች ተላቆ በትክክለኛው ቁመና እንዲጓዝ ለማስቻል የመዋቅር፣ የአሰራርና የቴክኖሎጂ፣ የሎጂስቲክና ቅንጅታዊ አሰራር ቋሚ መሰረቶች የተጣሉ ሲሆን፣ እነዚህ መሰረቶች መነሻ በማድረግ በተሰሩ ስራዎች በርካታ ለውጦች ተመዝግቧል።
የአስተዳደሩ ፖሊስ ኮሚሽን ኮሚሽነር አለሙ መገራ ህብረተሰቡ ከፖሊስ ጎን በመሰለፍ ሰላሙን በመጠበቅና በልማት እያሳየ ያለውን አመርቂ ተሳትፎ አጠናክሮ ሊቀጥል ይገባል ብለዋል።
ለነገ ታላቅ ስራ ለሕዝባችን ለመስራት በጀግንነት መጠበቅ፣ በሰብአዊነት ማገልገል የሆነውን የኢትዮጵያ ፖሊስ መሪ ቃልን መሰረት በማድረግ ፖሊሳዊ ሙያ በክብር ማደግና መሻገር እንዲችል በማድረግ የከተማችን ፖሊስ አንድ እርምጃ ቀዳሚ ፖሊስ ተቋም ሆኖ ማየትን ራዕይ አድርጎ ተነስተናል።
ሀገር ለዘመናት የተጣቡን ግጭት፣ አለመግባባትና ሌሎች ጉዳዮች በሚፈለገው መልኩ ወደፊት እንዳንጓዝ በርካታ ማነቆዎች ሆነብን ቆይተዋል። ከህገ መንግስት እስከ ታሪካችን አልፎም እስከ ሰንደቅ ዓላማ መግባባት ተስኖን እነዚህ ችግሮች ዛሬም ድረስ ከዚህ ትውልድ ጋር ደርሰዋል። አሁን ላይ እነዚህን በትላንትና በዛሬ መካከል ስንጥቃት የፈጠሩ ችግሮችን ወደ አንድ ለማምጣት የብሔራዊ የምክክር መድረክ ተዘጋጅቶ ስራዎች እየተከናወኑ ይገኛል። ይህ የብሔራዊ ምክክር መድረክም በብዙዎች ዘንድ ተስፋ ተጥሎበታል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቲቪ ዜና ቻናልም በዚህ በየካቲት ወር ይህንን የብሔራዊ የምክክር መድረክ በአጀንዳነት ወደ እናንተ ያደርሳል። ተስፋዬ ጫኔ ነኝ። ከሰሞኑ ይጠብቁኝ።
በቤኒሻንጉል ጉሙዝ በዘንድሮ የመስኖ ልማት ስራ 9 ሚሊዮን ኩንታል ምርት ለማግኘት የተሰራ መሆኑን የክልሉ ግብርናና ተፈጥሮ ሀብት ልማት ቢሮ ገለጸ። አርሶ አደሩ በባለሙያና በግብአት እንዲታገዝ የተሰራ መሆኑን ቢሮ አስታውቋል። ጀማል አህመድ።
በተያዘው የ2014 የበጋ ወራት የግብርና ስራ ምርትና ምርታማነትን ለማሳደግ በመስኖ ስራ ላይ ትኩረት ማድረጉን የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ አስታውቋል። የቢሮው የተፈጥሮ ሀብት ዘርፍ ምክትል ኃላፊ አቶ በቀለ አንበሳ ለኢቲቪ እንደገለጹት በዚህ ዓመት 43,000 ሄክታር ማሳ በመስኖ በመሸፈን 9 ሚሊዮን ኩንታል ምርት ለመሰብሰብ ታቅዶ እየተሰራ ነው ብለዋል።
በዚህ ዓመት ላይ 2014 የመስኖ ልማት እቅዳችን ወደ 43,000 ሄክታር ለማልማት ነው እቅድ የተያዘ። ይህን ስናለማ በእቅዳችን ወደ 9 ሚሊዮን ኩንታል እናመርታለን ብለን እቅድ ጥለናል። ከዛ ውስጥ ይሄንን ማሳ ጨምሮ ነው እየተሰራ ያለ የሚል እምነት አለኝ። እንግዲህ ከተጀመረ ጀምሮ እስካሁን ድረስ በተለያየ ቀበሌ በተለያየ structure ኦች መስኖ እየለማ ነው ያለ። ከዛ ውስጥ በተራ ደረጃ በቆሎ የሚመረት አለ። እንደየ አካባቢ ሁኔታ እነዚህ ቲማቲም፣ አትክልትና ፍራፍሬዎችም ጨምሮ እየተለማ ነው ያለ። መስኖ ግብዓት እንደ ሀገርም እንደ ክልልም ትንሽ እጥረት አለ። ያም ሆነ ግን ለማቅረብ ጥረት እያደረግን ነው። አንድ በአካባቢ ኮምፖስት እንዲጠቀሙ ጥረት እናደርጋለን። አለፍ ብሎ ደግሞ ምርጥ ዘር በቆሎ እያቀረብን ነው ያለ ነው። እነዚህ ማዳበሪያና እነዚህ ዳፖችን ማነው ፒኤች እያቀረብን ነው ያለ ነው።
የባምባሲ ወረዳ አፋፍር በናሬ ቀበሌ አርሶ አደሮችም በመስኖ ስራ የተሻለ ውጤት ለማግኘት በባለሙያ ድጋፍ በመታገዝ በትጋት እየሰሩ መሆናቸውን ተናግረዋል።
እኛ በአሁኑ ሰዓት ደግሞ እንዲህ ያለ መስኖ ይዘን ምን ብለን ነው የምንተኛ? ራሳችን ወቅሰን ህብረተሰባችን አነሳስተን እያንዳንዱ ከሌላ ሰው ሂዶ ከገበያ ሂደን ከምንገዛ ባለን ውሃ ደግሞ ዝም ብሎ ከሚተኛ ዝም ብሎ ከሚባከን ሰርተንበት ደግሞ ራሳችን ቢለወጥ ምን አለበት ብለን ራሳችን ተዋቃቅሰን ወደ ስራ ገባን።
ጥቅሚ ቀደ hani babani adimodne wala sikin ka ngana la guma yana.
እኛ የዚህ ቀበሌ ነዋሪዎች በመስኖ ራሳችንን ለመለወጥ ቆርጠን ተነስተናል። እንደምታዩት በአሁኑ ሰዓት ልጅ አዋቂ ሳንል በመስኖ ማሳችን ላይ በመረባረብ የተሻለ ውጤት ለማግኘት እየሰራን ነው።
የባምባሲ ወረዳ ግብርናና ተፈጥሮ ሀብት ጽሕፈት ቤት ኃላፊ አቶ አሊ መርቀኔ በበኩላቸው በወረዳው ከ7000 ሄክታር በላይ ማሳ በመስኖ በማልማት 3.5 ሚሊዮን ኩንታል ምርት ለማግኘት እየሰራን ነው ሲሉ አስተያየታቸውን ሰጥተዋል።
አጠቃላይ እንደ ባምባሲ ወረዳ ወደ 7672 ሄክታር መሬት በመስኖ እናለማለን ብለን በእቅድ ይዘን በአሁኑ ሰዓት አንደኛ እርሻ ሰብል ወይም አንደኛው በተለይ አትክልትና ፍራፍሬዎች እሱን አወጥተን ወደ ሁለተኛ step ላይ ነው ያለነው። ወደ 3.5 ሚሊዮን ኩንታል በመስኖ እናገኛለን ብለን ነው እኛ የምንጠብቀው።
አርሶ አደሩ በዘመናዊ ቴክኖሎጂ በመታገዝና የግብርና ግብዓቶችን በመጠቀም በክላስተር የመስኖ ልማት ስራዎች ላይ ትኩረት አድርጎ እንዲሰራ ድጋፍና ክትትል እያደረገ መሆኑን የቤንሻንጉል ጉሙዝ ክልል ግብርናና ተፈጥሮ ሀብት ቢሮ አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ባምባሲ።
የጅግጅጋ ዩኒቨርሲቲ ከ470 በላይ ተማሪዎቹን አስመረቀ። ዩኒቨርሲቲው ካስመረቃቸው ተማሪዎች መካከል 295ቱ ተማሪዎች በሕክምናና በጤና ሳይንስ ዘርፍ የሰለጠኑ ናቸው። ቴዎድሮስ ታደሰ።
ጅጅጋ ዩኒቨርሲቲ በሕክምናና ጤና ሳይንስ ኮሌጅ እንዲሁም በተለያዩ የትምህርት መስኮች በቅድመና ድህረ ምረቃ ያሰለጠናቸውን 478 ተማሪዎች አስመርቋል። ዩኒቨርሲቲው በዕለቱ ካስመረቃቸው 478 ተማሪዎች መካከል 295 ተማሪዎች በሕክምናና ጤና ሳይንስ ዘርፍ የሰለጠኑ ሲሆን 181 ወንድ፣ 114ቱ ደግሞ ሴት ተመራቂ ተማሪዎች ናቸው። በምረቃ ስነ ስርዓቱ ላይ ንግግር ያደረጉት የዩኒቨርሲቲው ፕሬዝዳንት ዶክተር በሽር አብዱላይ ዩኒቨርሲቲው ከመማር ማስተማሩ ባሻገር የአካባቢውን አርብቶ አደርና ከፊል አርሶ አደር ማህበረሰብ ተጠቃሚ የሚያደርጉ የጥናትና የምርምር ስራዎችን እያከናወነ እንደሚገኝ በክልሉ በተከሰተው ድርቅ ሳቢያ ጉዳት የደረሰባቸውን ዜጎች ለመደጎም የገንዘብ ድጋፍ ከማድረግ ባሻገር የእንስሳት ሕክምና ላይ በሰፊው መሰማራቱን ተናግረዋል።
ዩኒቨርሲቲያችን በቅርቡ በክልሉ በተለያዩ አካባቢዎች በተከሰተውን የድርቅ ችግር ምክንያት ለችግር የተጋለጡ የማህበረሰባችን ክፍሎች ለመርዳት በሚደረገው ርብርብ የበኩሉን አስተዋጽኦ በማድረግ ላይ ይገኛል። ከዚህ አንጻርም የዩኒቨርሲቲውን የገንዘብ ድጋፍ ከማድረግ በተጨማሪ የእንስሳት ሕክምና ባለሙያዎችን ከአስፈላጊው ቁሳቁሶች፣ መድኃኒቶች ጋር በማሰማራት በድርቅ ለተጎዱ ሰዎች አስፈላጊውን ድጋፍና እርዳታ በማድረግ ላይ ይገኛል።
በዕለቱ ከፍተኛ ውጤት በማምጣት የሜዳሊያ ተሸላሚ የሆነችው ኦማል አደም አብዱላሂ የጤና ባለሙያ በመሆን ሕዝብና ወገንን የማገልገል ህልሟን እውን ለማድረግ የገጠሟት መሰናክሎች ወደ ኋላ እንዳላስቀሯት ገልጻለች።
ከፍተኛ ውጤት በማምጣቴ በጣም ደስ ብሎኛል። ያው እንደምታውቁት ዩኒቨርሲቲ ህይወት ወይም ብዙ ውጣ ውረዶች አሉ። ግን ሴት ሆኜ ያንን ሁሉ obstacle አልፌ እዚህ ላይ በመድረሴ በጣም ደስ ብሎኛል። ከድሮም ጀምሮ የጤና አባል መሆን ፈልጌ ስለነበረ በጣም መርዳት ስለምፈልግ በጣም እረዳለሁ ብዬ አስባለሁ።
ተመራቂ ተማሪዎቹ በታማኝነትና በሀቀኝነት ህብረተሰባቸውን ለማገልገል ቃለ መሐላ የፈጸሙ ሲሆን በተሰማሩበት የስራ ዘርፍም ሀገራቸው የምትሰጣቸውን ኃላፊነት ለመወጣት ቁርጠኛ መሆናቸውን ተናግረዋል።
እኛ ደግሞ በተመረቅንበት በጤና መስክ ማህበረሰቡንም የተጎዱ አካላቶችንም ሁሉንም ለማገዝ ዝግጁ ነን።
እዚህ እንድንደርስ ያገዘንን አካል ብድርተኞች ስላለብን ያንን ብድር ለመክፈል የውዴታ ጉዳይ ሳይሆን የግዴታ ጉዳይ ስለሆነ በሁሉም ሀገር የተጎዱትን በዚህ ጦርነትን በድርቅም እየተጎዱ ያሉ ወገኖቻችንን እንደ ማገልገል ሳይሆን እንደውም ብድር እንደመመለስ ካረጉልን ነገር ሩቡን እንደመመለስ ያህል ስለሆነ በሙሉ አቅማችንና ጊዜያችን ለማገልገል ዝግጁ ነን።
ከሁለተኛ ትውልድ ዩኒቨርሲቲዎች መካከል የሚመደበው የጅግጅጋ ዩኒቨርሲቲ ወደ ስራ ከገባበት ከ1999 ዓ.ም ጀምሮ በአጠቃላይ ከ35,000 በላይ ተማሪዎችን አስመርቋል። ለኢቲቪ ለተጠናቀረው ዘገባ ቴዎድሮስ ታደሰ ጅጅጋ።
የውጭ ዜና። በማዳጋስካር የተከሰተው ባትሲራይ የሚል መጠሪያ ያለው ዝናብ የቀላቀለ አውሎ ንፋስ የ120 ሰዎችን ሕይወት አጠፋ። በሰዓት ከ180 ኪሎ ሜትሮችን የሚጓዘው ይህ አውሎ ንፋስ የ124 ሺህ ዜጎችን ቤት አውድሟል። 330 ሺህ የሚሆኑትን ደግሞ አፈናቅለዋል። ረጅም ጊዜያትን ባስቆጠረው ድርቅ ዜጎች በምግብ እጥረት በሚሰቃዩበት ማዳጋስካር አሁን የተከሰተው አውሎ ንፋስ ደግሞ በርካታ ዜጎች ተጨማሪ ድጋፍ እንደሚያስፈልጋቸው አስገድደዋል። ይህን ተከትሎ ጀርመን፣ ፈረንሳይና ሌሎች ሀገራት ለሀገሪቱ የተለያዩ ድጋፎችን እያደረጉ ይገኛሉ። ከ2 ሳምንታት በፊት ማዳጋስካርን ጨምሮ በሞዛምቢክ፣ ማላዊ፣ ዚምባብዌና ዛምቢያ የተከሰተውና አና የሚል ስያሜ የተሰጠው ማዕበል በሀገራቱ ላይ የከፋ ጉዳት ማድረሱ አይዘነጋም። ዘገባው የአልጀዚራ ነው። በሩሲያና በዩክሬን መካከል የተፈጠረው ውጥረት በዲፕሎማሲያዊ መንገድ ሊፈታ እንደሚገባው የፈረንሳይ መንግስት ጠየቀ። ይህ በእንዲህ እንዳለ የአሜሪካው ፕሬዚደንት ጆ ባይደንና የሩሲያ አቻቸው በዩክሬን ዙሪያ በስልክ ለአንድ ሰዓት ቢመክሩም ያለምንም ውጤት ተጠናቀዋል። የዩክሬን ዜጎች በበኩላቸው ከየትኛውም ሀገር የሚሰነዘርን ጥቃት ለመመከት ዝግጁ መሆናቸውን በሰልፍ አረጋግጠዋል። ከተለያዩ የዜና ምንጮች የተገኙ መረጃዎችን ብርሃን እያዩ አዘጋጅቷቸዋል።
ሩሲያ በየትኛውም ሰዓት ዩክሬንን ልትወር ትችላለች ያለችው አሜሪካ ዜጎቿ ዩክሬንን ለቀው እንዲወጡ አስቸኳይ መልእክት አስተላልፋለች። እንደ ጀርመን፣ ኔዘርላንድና የመሳሰሉ ሀገራት ዜጎቻቸው በፍጥነት ዩክሬንን እንዲለቁም ጠይቀዋል። አሜሪካ በተደጋጋሚ በየትኛውም ሰዓት ሩሲያ ዩክሬን ላይ ወረራ ልትፈጽም ትችላለች ብላ የምታሰራጨውን መረጃ ሩሲያ በተደጋጋሚ ውድቅ አድርጋለች። በዚህ ጉዳይ ላይም ከሰዓታት በፊት ጆ ባይደንና ቭላዲሚር ፑቲን የስልክ ውይይት አድርገዋል። ስለ ሁለቱ መሪዎች ውይይት የአሜሪካው ፕሬስ ሴክሬታሪ አንቶኒ ብሊንከን ሲናገሩ ሩሲያ ወረራ የማይቀር የሚመስል ዝግጅት አጠናቃለች፣ እናም ዜጎች ሀገሪቱን መልቀቅ አለባቸው ነው ያሉት። አሜሪካ ይህንን ውይይት ስታካሂድ ሁለት አማራጮችን ይዛ እንደሆነም ነው የተናገሩት። አንደኛው ዲፕሎማሲ፣ ሌላኛው ደግሞ አስፈላጊ እርምጃዎችን ስለመውሰድ። ሩሲያ በበኩሏ በዓለም አቀፍ ሕግ ለመዳኘትና ለመግባባት እንዲቻል የተባበረው ጦር ከምስራቅ አውሮፓ እንዲወጣ ጠይቃለች። የኔቶ ጦር አሁንም በዩክሬን ክምችቱ እየጨመረ መምጣቱም ተመልክቷል። ይህንንም ሩሲያ በተደጋጋሚ አውግዛለች። ሩሲያ የአሜሪካን ያልተገባ የጦርነት ፍርሃት ነቅፋለች፣ አጣጥላለችም። በሩሲያና በዩክሬን መካከል እያየለ የመጣውን ግጭት ለማርገብም ከአሜሪካ በተጨማሪ ፈረንሳይም የሩሲያና የዩክሬንን መሪዎች አናግራለች። ከጊዜ ወደ ጊዜ እየተባባሰ የመጣውን የወረራ ስጋት በዲፕሎማሲያዊ መንገድ ሊፈታ ይገባልም ነው ያለችው። ሩሲያ በዩክሬን ላይ ወረራ የምትፈጽም ከሆነ በኃይል ሽያጯና በፋይናንስ ዘርፍ ላይ ጠበቅ ያለ ማዕቀብ ለመጣል በርካታ ሀገራትና ተቋማት እየተዘጋጁ ይገኛል። ሩሲያ ወረራ የምትፈጽም ከሆነ ወረራውን ለመቀልበስ ዝግጁ መሆናቸውን ደግሞ ዩክሬናውያን በሰልፍ አረጋግጠዋል። ሩሲያ በዩክሬን ድንበር በእጅጉ የታጠቁ 110,000 ወታደሮችን አስፍራለች።
ተመልካቾቻችን፣ አሁን ስፖርት።